የሶማሊያው የ2022 ፕሬዝደንታዊ ምርጫ ወደ 39 ተፎካካሪዎችን ስበዋል። 328 የሕዝብ ተወካዮችና የሕግ መወሰኛው ምክር ቤት አባላት ለሶስተኛው ዙር ምርጫ ካደረጉ በኋላ የቀድሞው ፕሬዝደንት ሐሰን ሼክ መሐሙድ 214 ድምፅ አግኝተዋል። ይህ መሐመድ አብዱላሂ መሐመድ ወይም ፎርማጆን ለመርታት በቂ በመሆኑ አሸናፊ ሆነው ወጥተዋል። መሐሙድ ዳግመኛ ወደ ስልጣን የተመለሱት እንደ አውሮፓ አቆጣጠር ከ2012 እስከ 2017 ድረስ አገሪቱን ከመሩ በኋላ ነበር። ፕሬዝደንቱ ባሰሙት ንግግር
Kula wareejiyey inuu maanta igu wareejiyana sharafay anigana ii tahay asna waa
ልክ እኔ ቀደም ሲል ስልጣኑ እንዳስረከብኳቸው ሁሉ ተሰናባቹም ፕሬዚደንት አሁን በማስረከባቸው ክብር ይገባቸዋል። የሶማሊያም ሕዝብ እንዲሁ ተመሳሳይ መብትና ክብር አለው። ሁላችሁንም አመሰግናለሁ። የፈጣሪ ሰላም በሁላችሁም ላይ ይሁን።
የሞቃዲሾ ነዋሪዎች የወደፊቱ የተሻለ እንደሚሆን ተስፋ በማድረግ በምርጫው ውጤት ተደስተዋል። አዲሱ አስተዳደር ቁልፍ ችግር የሆነውና ሙስናን መዋጋትን ጨምሮ ቅድሚያ የሚሰጣቸው ተግባራት እንደሚኖሩት በአንድ ወቅት ሚኒስትር የነበሩት የቀድሞው ዲፕሎማት አብዱራህማን ኑር መሐመድ ወይም በቅጽል ስማቸው ዲናሪ ተብለው የሚጠሩት እንደሚከተለው አስረድተዋል።
Kula wareejiyey inuu maanta igu wareejiyana sharafay.
ፕሬዚደንቱ የሚታመኑና ኃላፊነት የሚሰማቸው መሪ መሆኑን ጨምሮ ሙስናን መዋጋት ቅድሚያ ሊሰጧቸው ከሚገባቸው ነገሮች መካከል አንዱ መሆን አለበት። አገሪቱ ከሙስና ነፃ መሆኗን ለማረጋገጥ መላው የመንግሥት ኃላፊዎች በብቃትና በበጎነታቸው አርአያ ሆኖ ማገልገል ይኖርባቸዋል።
የአዲሱ ፕሬዝደንት ደጋፊዎች ሙሐሙድ ያላቸው ልምድ የሶማሊያን ችግር ለማስወገድ ያግዛቸዋል ይላሉ። ሶማሊ ፒስ ላይን ተብሎ የሚጠራውና መንግስታዊ ያልሆነው ድርጅት መስራች አህመድ ዳኒ በድጋሚ የተመረጡት አዲሱ የቀድሞ ፕሬዝደንት ለሁለተኛ ጊዜ ያገኙትን እድል በሚገባ ይጠቀሙበታል ብለው ያምናሉ።
Fursadaha ugu horeysa waxaa weeye dalka hadda kor.
አዲሱ ፕሬዚደንት አገሪቱን ቀደም ሲል ያስተዳደሯት መሆኑ ይጠቅማቸዋል። ስለዚህ የቱጋ እንደቆምንና የቱጋ እንደተሻሻልን ይገባቸዋል።
በሞቃዲሾ ጎዳናዎች ሰዎች ስለ አዲሱ ፕሬዝደንት መሐሙድ አመራር ያላቸውን ጥሩ ተስፋ እየገለጹ ነው። የአገሪቱን ውጥንቅጥና ታሪክ በሚገባ የተረዱ አድርገውም ይመለከቷቸዋል። የሞቃዲሾ ነዋሪ የሆኑት መሐመድ አህመድ ይህን ሲገልጹ
ፕሬዚደንቱ ስልጣን ላይ በነበሩበት እንደ አውሮፓውያኑ አቆጣጠር ከ2012 እስከ 2017 ድረስ የፌዴራል መንግሥት ተቋማትን ለማቋቋም ትልልቅ እርምጃዎችን በመውሰዳቸው እስካሁን ትልልቅ ግቦችን አሳክተዋል። አሁን ቀሪዎችን ስራዎች እንደሚያጠናቅቁ እንተማመንባቸዋለን፣ ደግሞም እናምናቸዋለን።
መሐሙድ በርካታ የእንኳን ደስ ያሎት መልእክቶችን ከደጋፊዎቻቸውና ከተለያዩ የዓለም መሪዎች ተቀብለዋል። ባሰሙት አጭር ንግግርም አገሪቱን አንድ ለማድረግ በሁሉም እርከን ካሉ የመንግስት አካላት ጋር አብረው እንደሚሰሩ ተናግረዋል።